ትላንት ምንም ባልነበረበት ጊዜ አባቶቻችን ዛሬያችን ገዷቸው ቆዳ ወጥረው ልገው፣ ቅጠሉን ከአፈር ቀላቅለው ቀለም ፈጥረው፣ ሸምበቋቸውን አሹለው ቀለሙን ከብራና ላይ አሳርፈው ታሪክ ከትበዋል። ጥበብና እውቀትን ለሌላ ዘመን ትውልድ አሻግረዋል። ይህም ትውልድ ታሪኩና ጥበቡ ግድ ብሎታልና ስለ ነገው ማሰብ ጀምሯል።
ስሜ ሽመቤት ሲሳይ ይባላል። በሐመረ ብርሃን የብራና መጽሐፍ ስራ ድርጅት ውስጥ ህዝብ ግንኙነት ላይ ነው ማገለግለው። እንግዲህ ዛሬ የተገኘ ነው ሐመረ ብርሃን የብራና መጽሐፍ ስራ ድርጅት በግሉ በጊዮን ሆቴል ባዘጋጀው አውደ ርዕይ ላይ ነው ማለት ነው። ያው ይሄ አውደ ርዕይ ሲዘጋጅ ለሁለተኛ ጊዜ ነው እንደ ድርጅት። ከዚህ በፊትም አምና ላይ እንደዚህ አይነት ዝግጅቶች የምንሰራበት ቦታ ላይ አዘጋጅተን ነበር። ብዙውን የኢትዮጵያ ማህበረሰብ አሁንም ብራና እየተሰራ እንዳለ ለማሳወቅ ነው ይሄንን ለሁለተኛ ጊዜ ያዘጋጀ ነው ማለት ነው በጊዮን ሆቴል ላይ። ሐመረ ብርሃን እንግዲህ ከተመሰረተ አሁን አምስተኛ ዓመቱ ላይ ነው የሚገኘው። በአምስት ጓደኛማቾች ወጣት ጓደኛማቾች የተመሰረተ ድርጅት ነው። አሁን በስሩ ከ60 በላይ ሰራተኞችን ይዞ እየተንቀሳቀሰ ያለ ድርጅት ነው። ከዛም በላይ ደግሞ ከ100 በላይ የሚሆኑ አገልጋይ አባላት አሉት በውስጡ ማለት ነው። ሐመረ ብርሃን ይህንን ሀሳብ ይዞ ሲነሳ የአባቶቻችን ታሪክ ብዙ ጊዜ ጠፋ እየተባለ ይነገር ነበርና ጠፋ ከሚባል እኛ ልጆቻቸው መስራት እንችላለን የሚለውን ዓላማ ወይም ቁጭት ሰንቆ የተጀመረ ድርጅት ነው። አውደ ርዕያችን ላይ ብዙ አይነት ትዕይንቶች ይዟል። የመጀመሪያው ትዕይንታችን የሚሆነው ምንድነው? መግቢያችን ላይ በመጀመሪያ የኢትዮጵያውያን አባቶቻችን አሁን የምናወራቸውን ፊደላቶች፣ የምንጠቀምባቸውን ቃላቶች እንዲሁም የምንጽፋቸውን ፊደላቶች እንዴት ነበር ይዘው የመጡት፣ እያንዳንዳቸው ነገሮች ከየት ወዴት መጡ የሚለውን ነገር የሚያሳይ ትዕይንት አለ። ፊደላቶቻችን አባቶቻችን መጀመሪያ ላይ ሲሰሩ የነበረው 24 ፊደላትን የግዕዝ ፊደላትን ነበር የሚጠቀሙት። ከጊዜ ሂደት በኋላ ግን ጰ እና ፐ የምንላትን ፊደላቶች ጨምረው 26 ፊደላቶችን እየተጠቀሙ ጽሁፍን ወይም ፊደላትን ያስተላልፉበትን ነገር የሚያሳይ ትዕይንት አለ። ከፊደላቶቹ በኋላ ደግሞ ፊደላትን እንደዚህ ከሰጡን ፊደላቶች ካሉን በምንድን ነበረ የሚጻፈው የሚለውን ደግሞ የሚያሳይ ትዕይንት አለን። እንግዲህ ያ ትዕይንት ምንድነው? አባቶቻችን ከድንጋይ ጽሁፍ ቀጥሎ በብራና ላይ ነበረ ጽሁፎችን የሚጽፉት።
ቆዳውን ወጥረው አድርቀው ፍቀው አለስልሰው ጥበብን ለመከተብ ብሩሹን ከቀለም ቀንዱ መንከር ግድ ይላል። ታዲያ ጥበበኞቹ በአካባቢያቸው ካሉ ነገሮች ቀለምን ለመፍጠር ብልሃት አልጎደላቸውም። አፈሩን ፈጭተው ቅጠል ጨምቀው ገብስና ቀይ ስሩንም እንዴት ቀለም እንደሚሆኑ መንገዱን ማወቅ አልቸገራቸውም። ያኔ ከበርካታ ዘመናት በፊት የነበረ ጥበብ ታዲያ ዛሬም ከነነፍሱ ለእኛው ትውልድ ተሻግሯል።
መጽሐፍቶችን ሰፍቶ ደጉሶ ወይም ደግሞ ጠርዞ ሽፋናቸውን አስተካክሎ ወደ አገልግሎት እንዲበቁ የሚያሳይ ደግሞ ትዕይንት አለ። እሱ የድጎሳ ስርዓት ይባላል። አባቶቻችን የየራሳቸው የሆነ ስም ይሰጡታል ማለት ነው። ሽፋኑን ሲሰራ የሚሰራው ገበታ የምንለው በእንጨት የሚሰራ ሽፋን አለው። ከብራናው ቀጥሎ ሽፋኑ የሚሰራው በእንጨት ነው። በእንጨት በደንብ ከተሰራ በኋላ ቆዳ ሙሉ በሙሉ ተለብሶ እያንዳንዱን ደግሞ ዲዛይን ማውጫ መሳሪያዎች አሉ። ዲዛይኖች ይሰሩበታል ማለት ነው። መጽሐፍቶች በዚህ መልኩ ተሰርተው አልቀዋል። ጥንት አባቶቻችን ደግሞ የራሳቸው የሆነ የአሳሳል ዘይቤ ያላቸው እነሱን ስዕላቶች እንዴት ነበር የሚስሉት የሚለውን ደግሞ የሚያሳይ ትዕይንት አለ። የመጀመሪያው ትዕይንት ምንድነው? በአራተኛው መቶ ክፍለ ዘመን እስከ 20ኛው መቶ ክፍለ ዘመን ድረስ ስዕላቶቻችን እንዴት ሄዱ የሚለውን ደግሞ እንዲሁም ደግሞ የምንጠቀምባቸው ቀለማቶች ምን አይነት ነበሩ የሚል የሚያሳይ ትዕይንት አለን።
እሱን ደግሞ እያንዳንዱን ነገር እያብራራልን ነው የሚሄደው። አሁን ላይ ያለነው የአሳሳል ዘይቤ ከየት ወዴት መጣ የሚለው። ቀጣይ የሚሆነው የተለያዩ የእደ ጥበባት ስራዎችን የሚያሳይ ትዕይንቶች አሉን። የመጀመሪያው በአንጥረኛ ሙያን ተጠቅመን የተለያዩ ማዕድናቶችን ተጠቅመን የምንሰራቸው የስራ ሂደቶች አሉ። በተለይ ደግሞ የቤተክርስቲያን መገልገያ ንዋያተ ቅድሳት ላይ በአብዛኛው አሁን እየመጡ ያሉት ስራዎች በጠቅላላ የውጩን ስራዎች ናቸው እና እኛ መስራት የምንችል ከሆነ ለምንድን ነው ማናስቀጥለው በሚለው ቁጭት መንፈስ እንግዲህ የጀመርናቸው ስራዎች አሉ። እነሱን እናያለን።
እንግዲህ ሐመረ ብርሃን ለትውልድ ለማሻገር እየሰራቸው ካሉ ስራዎች መካከል አንደኛው ቀደምት አባቶቻችን ይጠቀሙበት የነበረው አሁን ድረስ በበርካታ ሙዚየሞች እየተጎበኘ የሚገኘው የአንጥረኝነት ስራ ውጤት ነው። ከእነዚህ አንጥረኝነት ስራ ውጤቶች መካከል ኢትዮጵያውያን በርካታ የነሐስ፣ የወርቅ፣ የብር መስቀሎችን፣ የመጽሐፍ መሸፈኛ መደጎሻዎችን እና ሌሎችም የቤት ውስጥና የተለያዩ መገልገያ እቃዎችን በብር፣ በወርቅ፣ በነሐስ ይሰሩ እንደነበረ የተለያዩ ጥናቶች ያመለክታሉ። ሐመረ ብርሃን የብራና መጽሐፍ ስራ ድርጅትም እነዚህን ቀደማ አባቶቻችን ይሰሯቸው የነበሩ ስራዎችን ከነ አሰራር ሂደቱ ሳይቀየር ሳይበረዝ እየሰራ ይገኛል። አሁን ላይ ሐመረ ብርሃን እየሰራ የሚገኝበት የአሰራር ቅደም ተከተል ሰምን በመጠቀም ነው። የ molding ሂደቱ ከሰም ማቅለጥ ይጀምራል። ሰሙን ካቀለጥን በኋላ traditional በሆኑ በእነዚህ ትሪዎች ይጋገራል። ትሪዎቹ ላይ ከተጋገረ በኋላ በቀጥታ የሚሆነው የምንፈልገውን ቅርጽ ለማውጣት ከሰሙ ከትሪው ላይ ወይም ደግሞ ከምንፈልገው ከሰራንበት ከጋገርንበት እቃ ላይ ይሄንን ሰም በማውጣት ወደሚቀጥለው process ነው የሚሄደው። የሚቀጥለው ሂደት የሚሆነው ማውጣት የምንፈልገውን ቅርጽ mold አድርገን በፕላስቲክ አስቀምጠነዋል። ይህን mold ያደረግነውን ቅርጽ በቀጥታ ከሰሙ ጋር አመሳስለን ሰሙን በዚህ ቅርጽ መተካት ነው። ከዚህ በኋላ የሚቀጥለው step ይሄን በጭቃ ሸፍነን ነው የምናየው። በቀጥታ ወደዚያ መሄድ እንችላለን። አሁን ቅድም ያየነውን በሰም ያወጣን mold ያደረግነውን ቅርጽ እዚህ ጭቃ ውስጥ ከተነው ደርቋል። እዚህ ውስጥ ቅድም ያየናት ቅርጽ እዚህ ውስጥ አለች ማለት ነው። እዚህ ጋር እንደምትመለከቱት የሰሟ ጫፍ አለች። የሚቀጥለው ሂደት የሚሆነው ደርቋል። ይሄ ስለደረቀ ሰሙን ብናቀልጠው ውስጡ ያለው ቅርጽ እንደነበረ ይቆይልናል ማለት ነው። ስለዚህ የሚቀጥለው ሂደት ምንድነው የሚሆነው? ይሄንን እሳት በማስነካት ሰም በባህሪው እሳት ሲነካው የመቅለጥ ባህሪ ስላለው ባህላዊ የሆነ ምድጃ አለ። እሱ ላይ ከሰል አቀጣጥለናል። ምናልባት ንፋስ ተጠቅመን በፍጥነት እንዲያቀልጥልን ማድረግ ነው። እሳት ውስጥ እንጨምረዋለን ማለት ነው። የሚቀጥለው አሁን ሰሙን ሙሉ ለሙሉ ከዚህ ጭቃ ውስጥ ካስወገድን በኋላ ሰሙ የወጣበትን ክፍል በምንፈልገው normally እዚህ የተሰራ ያለው በብዛት በብሮንዝ ነው። የምንፈልገውን ማዕድን አቅልጠን ወደዚህ ውስጥ መክተት ነው። So ማዕድኑንም ምድጃው ላይ ጠንከር ያለ ብረት በመጠቀም ቶሎ የማይቀልጥ ከዚያ ማዕድን የተሻለ melting point ያለውን እሱን በመጠቀም ከቀለጠ በኋላ ፈሳሹን ማዕድን እዚህ ውስጥ መጨመር ነው። So በጥቂት ደቂቃዎች ውስጥ ወደ solid ነት ተቀይሮ ይሄንን ማፈራረስ ነው የሚጠበቅብን። So ይሄንን ስናፈራርሰው የሚወጣልን ቅርጽ ይሄ ነው።
እስካሁን ያየናቸው ትዕይንቶች አሉ። ከብራና ስራው፣ የቀለም ስራው እንዲሁም የቅዱሳት ስዕላት ጥንታዊ አሳሳል ዘይቤ፣ የማዕድን ስራው እንዲሁም የእንጨት ስራዎች አሉ።
በዚህ አመት ደግሞ የጨመርናቸው የእደ ጥበብ ውጤቶች አሉ። ለምሳሌ እንደ ሸክላ ስራና የሽመና ስራዎች አሉ። የሸክላ ስራዎቻችን እንግዲህ ብዙዎቻችን የምንጠቀመው ድሮ ላይ በራሳችን የተሰሩ የተለያዩ ድስቶች፣ የሻይ መጠጫ ሲኒዎች፣ የቡና መጠጫ ሲኒዎችን እንጠቀም ነበረ። አሁን ላይ እየቀሩ እየጠፉ የመጡ አሰራሮች ናቸው። እንደዛም ሆኖ ብዙ አሁን እየተቋቋሙ ያሉ ድርጅቶች ደግሞ አሉ በዚህ ጊዜ ላይ እነሱንም በመጨመር የኛም ድርጅት እየመጣበት ያለ የማሳያ እንትን አለ። ከሱ በመቀጠል ደግሞ ከሸክላ ስራው በተጨማሪ ደግሞ የሽመና ስራዎችም አሉ።
የእኛ ዘመን ትውልድ ይህንን ሁሉ ጥበብ፣ ይህንን ሁሉ እውቀት ካለ ድካም አግኝቶ ለልጆቹ ማውረስ ሳይችል ቢቀር እንደ ሀገር ትልቅ ኪሳራ ነውና ነገ ሊገጥመን ከሚችለው ማነስ ለመጠበቅ ባንፈጥንም ላለመቅረት ጉዞ ተጀምሯል።
እዚህ ለመጀመሪያ ጊዜ የመጣሁት አምና ሌላ አውደ ርዕይ ነበረ። አዎ አስታውሳለሁ። አውደ ርዕዩ 3 ቀን ይመስለኛል እና እኔ እሱን ለመጎብኘት በመጣው ጊዜ ነው ለመጀመሪያ ጊዜ ያወቅኳቸው። ያው እኔ ስዕል እወዳለሁ፣ በጣም መሳል እወዳለሁ እና ስዕሉ መስጦኛል እና ደግሞ ያው የመስቀል አሰራሩ ምናምን መዳቡ ቀልጦ ምናምን እንዴት እንደሚሰራ መጀመሪያ በሰም እንደሆነ ምናምን እሱ ነገር ደስ ይለኛል። በሚገርም ሁኔታ ብራና ከወረቀት በላይ በጣም ረጅም ዓመት ይቆያል እና ይህንን ነገር በደንብ አጠናክረን ብንቀጥልበት እና ደግሞ ያው በዚህ በብራና ስራ ላይ በደንብ እንድንቆይበትና ብዙ ሰው ማወቅ ቢችል እላለሁ። ይህንን ነው የምለው።
እንግዲህ እየመጡ የሚያዩ ጎብኚዎች አሁን ብዛታቸው እንደውም ወደ መጨረሻው ቀን ላይ በጣም ብዙ ሰዎች ናቸው እየመጡ ያሉት። አስተያየታቸው በጣም ደስ ነው የሚለው።
አይቼ የመጣሁት ያው ከ social media ላይ ነው። ማስታወቂያዎቹን በተለያዩ የ social media ዎች ላይ ነው ለማየት የቻልኩትና ልዩ ነው። እንዳየነው ከመጀመሪያ ጀምሮ የቤተ ክርስቲያን ወይም ደግሞ የኢትዮጵያ ሀብት የሆኑትን ታላላቅ የብራና መጽሐፍት ሀብቶቻችን እንዴት አባቶቻችን እንዳዘጋጇቸው፣ እንዴት ለትውልድ እንዳስተላለፉ፣ እኛ ኢትዮጵያውያን እንደ ቀላል የምናያቸውን በውጭው ዓለማት ላይ በጣም የሚፈለጉ ጉዳዮች እንደሆኑ፣ ብዙ የሚያስተምረው ነገር እንዳለ በጣም የተረዳሁበት ትልቅ አውደ ርዕይ ነበረ። በእያንዳንዱ ሂደትም ለምሳሌ በጽህፈት ዝግጅቱ ላይ፣ በስዕላት ዝግጅት ላይ፣ በተለያዩ የእጅ ስራዎች፣ በቅርጻ ቅርጹም ላይ አባቶቻችን እንዴት ትውልዱን ሊታደጉት እንደቻሉ፣ እስከዛሬ ድረስ እንዴት ታላላቅ ስራዎችን ሰርተው ለትውልድ እንዳስተላለፉ የተመለከትኩበት ነው። በጣም ልዩ አውደ ርዕይ ነበረ። በይበልጥ ያስደነቀኝ በጣም በልዩ ሁኔታ የብራና ጽሕፈቱ በጣም የሚያስደንቅ ነው። ካዘገጃጀቱ ጀምሮ ረጅም ጊዜ የሚወስድ ነው። ከዛ ባለፈ ደግሞ አባቶቻችን በጣም ታግሰው በብዙ ጥበብ በብዙ እውቀት ያዘጋጁት እንደሆነ ያስታውቃል። ምክንያቱም በሺህ ዘመን ድረስ የሚቀመጥ፣ እስከ 1000 ዓመታት ድረስ የሚቀመጡ ታላላቅ መጽሐፍት እንዳሉ ከብራና መጽሐፍት ገለጻው ተረድቻለሁ። አባቶቻችን እንግዲህ ለቀጣዩ ትውልድ በሺህ ዘመን አልፎ መድረስ የሚችል ታላቅ ሀብት ሰጥተውናል እና በጣም ብዙ ጊዜ የሚወስድ፣ ከፍተኛ ትዕግስትን የሚጠይቅና እውቀትን የሚጠይቅ ሆኖ ስላገኘሁት ነው በጽሕፈቱ ላይ በጣም ተደንቄያለሁ በእውነት። ያልታደሙት መምተው በጣም ማየት ያለባቸው ነገር ነው። ምክንያቱም አሁን ያለውን የትውልድ gap ልናጠፋበት የምንችለው ከራሳችን የእውነት ምንጭ እንደተባለው የብርሃን ምንጭ እንደሆነውም ይሄ እውነተኛውን ምንጭ ይዘን የአባቶቻችንን ነገር ይዘን ብንጀምር ኖሮ እላዩ ላይ መጨመርና የተሻለ ነገር መፍጠር እንችል ነበር። እኛ ግን ቀጥታ ከሌላው ይበልጥ ከምዕራባውያኑ የወሰድናቸው ነገሮች ስለሚበዙ የራሳችን የሆነውን ነገር አታንበታል። የራሳችንን ነገር ስናጣ ደግሞ ብዙ ነገሮች ተቀባይ እንድንሆንና ጠባቂ እንድንሆን አድርጎናል። ስለዚህ የራሳችንን ምንጭ ተከትለን ብንሄድ ግን ጥበብን ለማስተላለፍ፣ ትምህርቱን ለማስተላለፍ፣ እውቀትን ለማስተላለፍ፣ ለትውልዱ ስነ ምግባርን ለማስተላለፍ እጅግ በጣም ይጠቅመን ነበር፣ ያግዘን ነበር እና ይሄንን ተረድቼበታለሁ።
ትዕይንቱ እዚህ ጊዮን ሆቴል ላይ ደግሞ ያመለጣቸው ሰዎች፣ ጊዜው ሳይመቻችላቸው ያለፋቸው ሰዎች ቢኖሩ አድራሻችን ፒያሳ የድሮ ፖስታ ቤት መኪና ማቆሚያ ግቢ ውስጥ ነው የምንገኘው። ለሁሉም ሰው የሚመች ቦታ ስለሆነ ሁሉም ሰው መጥቶ እንዲጎበኘንና በደንብ ደግሞ ኃላፊነት ወስዶ እሱም ደግሞ እንዲያስቀጥለው እንጋብዛለን ማለት ነው።